ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም ሆናችሁ ቃል ስፖርት የዜናው ቻናል ለምትከታተሉ ውድ አድማጮቻችን ሰላም፣ ፍቅር፣ ጤና በያላችሁበት አብዝተን ተመኘን። ከቃል ስፖርት የዜናው ቻናላችን ደግሞ ከሀገራችን ኢትዮጵያ ብሎም ከአህጉራችን አፍሪካና ከአውሮፓ የመራረጥንላችሁን አጫጭር ስፖርታዊ መረጃዎች ልናስደምጣችሁ በሰዓታችን ተገኘን። Like አድርጎ አበረታቱን ውድ ቤተሰቦቻችን። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ እንደዚሁ ልታጋሩን ትችላላችሁ። አዲስ ከሆናችሁ ደግሞ ከ29 ሺህ በላይ subscriber ያለው ቃል ስፖርት የዜናው ቻናል subscribe ማድረግ እንዳይረሳ። ከሀገር ቤት ዛሬም እንደተለመደው መረጃ ይዘንላችኋል። አፍሪካዊ ጉዳዮችን እናነሳለን። ከዛ ከባህር ማዶ ወጣ ስንል ያው የዝውውር መስኮቱ አሁን በበርካታ ክለቦች ዘንድ በስፋት እየተንቀሳቀሱበት ይገኛሉ። ትልልቅ ዝውውሮችን ሰማን። ምሽት በነበረውም ስፖርታዊ መረጃችን በስፋት ነው ያደረስናቸው የተጠናቀቁ ዝውውሮችን። ዛሬም ተጨማሪ በዝውውር መስኮቱ ያገኘናቸው መረጃዎች አሉ። በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ አርሰናል ቤት፣ ቼልሲ፣ ሊቨርፑል፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ እንደ ኒውካስል ዩናይትድ ያሉ ክለቦች ላይ ትልልቅ መረጃዎችን አግኝተናል። የትኞቹ ዝውውሮች ተጠናቀቁ፣ የትኞቹ ከጫፍ ደረሱ፣ እናንተ የምትወዷቸው ክለቦች ወይም የምትደግፏቸው ክለቦች እና የምትወዷቸው ተጫዋቾችን ዕለታዊ መረጃ፣ የቡድን ዜናዎችን በአጠቃላይ በተወዳጁ የእንግሊዝ ፕሪሚየር ሊግ፣ በአውሮፓ ታላላቅ ሊጎችም ዛሬም እንደተለመደው አካተን ይዘንላችሁ መጥተናል። ውድ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ ከኛ ጋር ስትቆዩ like፣ subscribe እና share እያደረጋችሁ በድጋሚ መልካም ቆይታ። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ዛሬም እንደ ሁልጊዜው የምንጀምረው የአገር ቤት ርዕሰ ጉዳዮችን በማስቀደም ይሆናል። ወደ ቤተሰቦቻችን የኢትዮጵያ ፕሪሚየር ሊግ በንግድ ባንክ አሸናፊነት እንደተጠናቀቀ ይታወቃል። ታዲያ የኢትዮጵያ ፕሪሚየር ሊግ የ2016 የውድድር ዘመን የፕሪሚየር ሊጉ ምርጥ 11ዶች ይፋ ተደርጓል። በተለይም የተወዳጁ የኢትዮጵያ ፕሪሚየር ሊግን በየዕለቱ መረጃዎች የሚያደርሰው ሶከር ኢትዮጵያ 2016 የኢትዮጵያ ፕሪሚየር ሊግን ምርጥ 11 ነው ይፋ ያደረገው። በዚህም መሰረት ግብ ጠባቂ ፍሬው ጌታሁንን መርጧል። የመከላከል ስፍራ አራቱ ተጫዋቾች ማለት ነው። በቀኝ ሱሌማን አህመድ፣ መሀል ተከላካይ ፈቱዲን ጀማል እና ዋሳው ጁፌርን አጣምሯል። እንደዚሁም የግራ የመከላከል ስፍራውን በፍቃዱ አለማየሁን ሲያጣምር ሶስቱ የመሀል ሜዳ ክፍል አብዱል ከሪም ወርቁ የመሀል ሜዳ ክፍል ላይ ከባሱር ኡመር እና ከሽመልስ በቀለ ጋር አጣምሯቸዋል። የማጥቃት ስፍራውን በግራ ከነአን ማርክነህ፣ በቀኝ አዲስ ግደይ፣ 9 ቁጥር አጥቂ ቦታ ላይ ያው ምንም ጥያቄ የለውም ኤርትራዊ የሐዋሳ ከተማ ተጫዋች አሊ ሱሌማን ተመርጧል። አሊ ሱሌማን የውድድር ዓመቱን በ20 ግቦች በከፍተኛ ግብ አስቆጣሪነት ያጠናቀቀ ተጫዋች እንደሆነ ይታወቃል። ምንም እንኳን አሁን ሐዋሳ ከተማን ለቆ ወደ ስዊድኑ ክለብ ቢያመራም ማለት ነው። የዓመቱ ምርጥ 11 በሶከር ኢትዮጵያ የተመረጡት እነኚህ ናቸው። በኢትዮጵያ ፕሪሚየር ሊግ በተጠናቀቀ የውድድር ዓመት ላይ ምርጥ ሆኖ እናንተ ተከታትላችሁት ያልተካተተ ካለ ግን ልታጋሩን ትችላላችሁ። ሌላው አፍሪካዊ ጉዳይ ነው። በጣም ምርጡ አፍሪካዊ ተገኝቷል። ከምስራቅ አፍሪካ ቢኒያም ግርማይ ይባላል። ለሶስተኛ ጊዜ ድል አድርጓል። ኤርትራዊ ብስክሌተኛ ቢኒያም ግርማይ በታላቅ የቱር ደ ፍራንስ ውድድር በ12ተኛ ቀን ውድድር ቀድሞ በመግባት ለሶስተኛ ጊዜ ውድድሩን አሸንፏል። ከዚህ በፊት የነበሩትን አድርሰናችሁ በጣም እንዳስደነቀንም ነግረናችሁ አንድ አድማጫችንን መረጃውን ብታደርሰን ብሎን ነበረም። በድጋሚ አሸንፏል። ኤርትራዊ ብስክሌተኛ ቢኒያም ግደይ በትላንትናው ዕለት በመጨረሻዎቹ 100 ሜትሮች የነበረውንም ከባድ ፉክክር በመርታት የቻለው ቢኒያም ግርማይ በቱር ደ ፍራንስ በርካታ ነጥቦችን በመሰብሰብ አረንጓዴ መለያን እየመራ ይገኘው ላይም green jersey ውን እየመራ ነው። ቢኒያም 203 ኪሎ ሜትር የሚሸፍነውን የ12ተኛ ቀን ውድድር በ4 ሰዓት ከ17 ደቂቃ ከ15 ሰከንድ ነው ያጠናቀቀው። በዘንድሮ ውድድር በአጠቃላይ ውጤት ታዴ ፖጋቻር የተባለ ብስክሌተኛ የቢጫ ማሊያውን ውድድር ይመራል። ቢኒያም ግርማይ ደግሞ በርካታ ነጥብ በመሰብሰብ የአረንጓዴ መለያው መሪ ነው። ቢኒያም ግርማይ ከድሉ በኋላ በሰጠው አስተያየት ካሁን ጅማሬ የአረንጓዴ ማሊያውን ለማስቀጠል ትኩረት ማድረጌን እቀጥላለሁ። ይህንን ክብር ካገኘው በኋላ ፈጣን ነገሮችን ለማሳካት እንደምሰራ ይሰማኛል። እዚህ ላይ ፈጣን ለውጦችን በራሴ ላይ ያሳያለሁ ብሏል። ቢኒያም ባለፈው ሳምንት ሶስተኛው መድረክ በማሸነፍ የመጀመሪያው ጥቁር አፍሪካ የሆኖ በታሪክ መጻፉ አይዘነጋም። የኤርትራ ብስክሌተኛ ቢኒያም ግርማይ በተለይም በተለያዩ ጊዜያት ባስመዘገባቸው ስኬቶች የአፍሪካ ብስክሌት ንጉስ የሚል ቅጽል ስም እንዳለው ይታወቃል። ቢቢሲ ስፖርት ነው መረጃውን ይዞት የወጣው። በጣም አስደሳች የሚባል ገድል ነው በድጋሚ ፈጸመው። አፍሪካን በተለይም በምስራቅ አፍሪካ ከሩጫው በተጨማሪም በብስክሌትን በደንብ እንድንታወቅ እያደረገን ይገኛል። ኤርትራዊ ብስክሌተኛ ቢኒያም ግርማይ መልካም ጊዜን ተመኝተናል። በቀጣይ ውድድሮች ለአትሌቱ ለሚያደርገው ውድድር። ሌላው ግብፅና ናይጄሪያ አዲስ አሰልጣኝ ለመሾም ጥረት ላይ ናቸው። በተለይም ሃርቬ ሬናርድን አዲሱ አሰልጣኛቸው ለማድረግ ጥረት እያደረጉ ሲሆን ሁለቱም ብሔራዊ ቡድኖች ግብፅም ናይጄሪያ ማለት ነው ለሃርቬ ሬናርድ 2 ሚሊየን ዩሮ በአመት የሚያስገኝለትን ደሞዝ አቅርበውለታል። በቀጣይ አሰልጣኙ ከሁለት አንዱን ይመርጣል ወይንስ የሁለቱንም ሀገራት የግብፅንም የናይጄሪያንም ውድቅ ያደርጋል የሚለው ደግሞ የሚጠበቅ ሲሆን ሁለቱም ግን አሰልጣኙን የግላቸው ለማድረግ ጥረት እያደረጉ ነው። ሀገራችን ኢትዮጵያና አፍሪካዊ ጉዳዮቻችን እነኝህን ይመስላሉ። ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች እንለፍ። የኮፓ አሜሪካ ግማሽ ፍጻሜ ምርጥ 11 ይፋ ተደርገዋል። ኮሎምቢያንና አርጀንቲናን የፍጻሜ ተፋላሚ ባረገውም የግማሽ ፍጻሜ ጨዋታ ላይ ኤሚሊያኖ ማርቲኔዝ ምርጡ ግብ ጠባቂ ነበረ። ጆንስተን በቀኝ የመከላከል፣ በግራ የመከላከል ደግሞ ሞጃክ ሲመረጥ የመሃል ሜዳውን ማርቲኔዝ እና ሳንቼስ ተጣምሮበታል። በመከላከል የመሃል መከላከሉን መሃል ሜዳ ላይ ፍሬድሪኮ ቫልቬርዴ፣ ግብ አስቆጣሪው ሌርማና ዲፓውል ሲመረጡ የማጥቃት ስፍራው ላይ ሊዮኔል አንድሬስ ሜሲና ዩሊያን አልቫሬስ ተመርጠዋል ከአርጀንቲና። እንደዚሁም ሉዊስ ዲያስ ከኮሎምቢያ ምርጡ ተጫዋች ተብሎም በግራ የማጥቃት ኮሪደር ላይ ተመርጧል። እነኚህ ምርጥ 11 የተካተቱ ናቸው ከዩራጓይ፣ ከኮሎምቢያ፣ ከካናዳና እንደዚሁም ከአርጀንቲና ብሔራዊ ቡድን ከግማሽ ፍጻሜ ተፋላሚዎች። የፊታችን እሁድ ሊነጋጋ ሲል ለሰኞ አጥቢያ ልክ 9 ሰዓት ላይ ማለት ነው በአርጀንቲናና በኮሎምቢያ መካከል የኮፓ አሜሪካ የፍጻሜ ጨዋታ እንደሚደረግ ይታወቃል። ከዝውውር ጋር በተያያዘ አርጀንቲና የቤኔፊካ ተጫዋች አንጌል ዲ ማሪያ የ2024 ኮፓ አሜሪካ ከተጠናቀቀ በኋላ በቤኔፊካ ክለብ ለተጨማሪ አንድ ዓመት የሚያቆየውን ኮንትራት ለመፈረም መስማማቱ ተገልጿል። ስለሆነም ወደ ክለቡ ሲመለስ፣ ወደ ቤኔፊካ ማለት ነው፣ ተጨማሪ አንድ ዓመት እንደሚቆይ ፋብሪዚዮ ሮማኖ አረጋግጧል። ተጫዋቹ ወደ አሜሪካ ሜጀር ሊግ ሶከር ያመራል ቢባልም በስተመጨረሻም አንጌል ዲ ማሪያ በቤኔፊካ ለተጨማሪ አንድ ዓመት እንደሚቆይ ተረጋግጧል። አድሪያን ኑሊያን ወደፊት ቆይታው ላይ ተናግሯል። በሪያል ማድሪድ መቆየት እፈልጋለሁኝ፣ እዚህ ብዙ ላሳካቸው የምፈልጋቸው ክብሮች አሉ ሲል ተደምጧል። አድሪያን ሉኒን የፍጻሜውም ጨዋታ ላይ እንደፈለጉት ይታወቅ ነበረ። ካርሎ አንቸሎቲ በበርካታ ትልልቅ ጨዋታዎች ላይ እድል የሚሰጡት እሱ ነው እንደሆነ ይታወቃል። በሰጠው ሀሳብ ላይ ቲቦት ኮርቷ የዓለማችን ምርጡ ግብ ጠባቂ እንደሆነ አውቃለሁኝ። ከማርካ ጋር በነበረውም ቆይታ ነው ይህንን ሀሳብ ያጋራው። ግን በሪያል ማድሪድ መቆየትን ቅድሚያ እሰጣለሁ ብሏል። በትላንትናው ዕለት 22 ዓመት ሆኖታል ኒኮ ዊሊያምስ። ዛሬ ደግሞ ላሚን ያማል 17 ዓመት ሞልቷቸዋል። ሁለቱ በባርሴሎና እንዲጣመሩ ሃንሲ ፍሊክ እንደሚፈልጉ ይታወቃል። የፊታችን እሁድ ደግሞ ወሳኝ መርሃ ግብር አላቸው ከእንግሊዝ ብሔራዊ ቡድን ጋር የአውሮፓ ዋንጫ የፍጻሜ መርሃ ግብር። ሁለቱ 22 ዓመት እና 17 ዓመት ሞልቷቸዋል። ታዳጊዎቹ የወቅቱ መነጋገሪያ ርዕሰ ጉዳይ ናቸው። በየሊጋቸው ካስመዘገቡት ብቃት በላይ ደግሞ በደንብ ትኩረት ያገኙት አውሮፓ ዋንጫ ላይ ለሀገራቸው ስፔን ሲጫወቱ እንደሆነ ይታወቃል። እዛው ስፔን ቆይተን ዳኒ ኦልሞም ሀሳቡን አጋርቷል። ትላንት በነበረን ስፖርታዊ መረጃችን የተጫዋቹ ኮንትራት ላይ ያለው የውል ማፍረሻ በአንድ ሳምንት እንዲራዘም እንደተደረገ ነግረናችሁ ነበረ። በተለይም ስፔን ለፍጻሜ ማለፏን ተከትሎ ታዲያ ይህንን እሱም አረጋግጦ የሚፈልጉኝ ክለቦች ምናልባት በዚህ አንድ ሳምንት ውስጥ ውይይቶችን፣ ድርድሮችን ሊያደርጉ ይችላሉ ብሏል። ከእኔ ጋር እኔ ከአርቢ ሌፕዚግ ጋር ኮንትራት አለኝ፣ ከአርቢ ሌፕዚግ ጋር ዋንጫ ባነሳ ግን ደስ ይለኛል ሲል ተደምጧል። ምናልባትም የተጫዋች በባርሴሎና አይነት ክለቦች እየተፈለገ ነው። ስሙ በስፋት ከቼልሲ ጋር እየተያዘ ነውና በትልቅ ደረጃ የሚፈልገው ክለብ ካለ ግን ሊስማማ ይችላል። ዳኒ ኦልሞ ከተስማማ ድረስና ሊገዛው የፈለገው ክለብ ውል ማፍረሻው ያለውን 50 ሚሊየን ፓውንድ በላይ ክፍያ ቀጥታ የሚከፍል ከሆነም ተጫዋቹን ማስፈረም እንደሚችል ይታወቃል። በዕለተ እሁድ የሚኖረው የዩሮ 2024 የፍጻሜ ጨዋታ።
በእንግሊዝና በስፔን መካከል ተደርጎ የሚፈጠረው ውጤት የጋሪ ሳውዝጌት ቆይታ ላይ ምንም ችግር አያመጣም እየተባለ ነው። FA ው ጋሪ ሳውዝጌትን እስከ 2026 የዓለም ዋንጫ የማቆየት ፍላጎት አላቸው፣ ውጤቱ ምንም ሆኖ ቢመዘገብ የሚሉ መረጃዎች እየወጡ ነው። የእንግሊዝ ብሔራዊ ቡድን ደጋፊዎች ግን ምናልባትም ይህንን ላይቀበሉት ይችላሉ። እንግሊዛውያን ጋሪ ሳውዝጌት ዋንጫ ያመጣል ብለው አያምኑም። እዚህ እንዴት እንደደረሱም ይታወቃል። ምናልባት በትልቁ ሊነሳላቸው የሚችለው ኔዘርላንድን በግማሽ ፍጻሜ ያሸነፉበት መንገድ በተወሰነ መንገድ አሳማኝ ቡድን ነበር። በእንቅስቃሴ በ90 ደቂቃ የጨረሱት ጨዋታ እንደሆነ ይታወቃል። ከዛ በተረፈ ግን የመጡበት መንገድ እንግሊዝ ብሔራዊ ቡድን በተጠበቀችው ልክ እንዳልሆነ ይታወቃል። ግን FA ው ጋሪ ሳውዝጌትን እስከ 2026 የማቆየት ፍላጎት አለው። የእሁዱ የጨዋታ ውጤት በስፔን አሸናፊነት ቢጠናቀቅም እንኳን ማለት ነው። ባየር ሙኒኮች እስከ 60 ሚሊዮን ዩሮ ጥያቄ ከቀረበላቸው ኪንግስሊ ኮማንን አሁንም ለመሸጥ ዝግጁ ናቸው ተብሏል። ተጫዋቹ በባየር ሙኒክ መቆየትን ይፈልግ ነበር፣ ግን አዲሱ አሰልጣኝ የዕቅዳቸው አካል አይደለም የቪንሴንቴ ኮምፓኒ። ስለሆነም ባየር ሙኒኮች ለሽያጭ ካቀረቧቸው ተጫዋቾች አንደኛው የሆነውን ኪንግስሊ ኮማንን 60 ሚሊዮን ዩሮ ለጥፈዋል። ምናልባት ፓሪሰን ጀርሜን ከደፈረ ነው ይህንን የዝውውር ሂሳብ። እስካሁን ስሙን በስፋት እየተያዘ የሚገኘው ከፓሪሰን ጀርሜን ጋር እንደሆነ ይታወቃል። የባላንዶር ሽልማትን በተመለከተም የሚያጠቃልለው የትኞቹን ውድድሮች እንደሆነ ይፋ ተደርጓል። የ2004 የባላንዶር፣ የአውሮፓ ዋንጫና ኮፓ አሜሪካ ተሳትፎንም እንደሚያካትት የተገለጸ ሲሆን ከኮፓ አሜሪካና የአውሮፓ ዋንጫ ፍጻሜ በኋላ የሚኖሩ እንቅስቃሴዎች ግን በዘንድሮ የባላንዶር ሽልማት ላይ የማይካተቱ መሆናቸው ተነግሯል። በዚህ ምክንያት ለባላንዶር ቅርብ ናቸው ተብሎ የነበረው በተለይም ከወደ ላቲን ቪኒሺየስ ጁኒየር ነበር። ሀገሩ በጊዜ የተሰናበተችውም የጁድ ቤሊንግሃም ግን እንግሊዝ እዚህ ለመድረሷ ትልቁ ሰው ነው። ምናልባትም የአውሮፓ ሻምፒዮንስ ሊግና የስፔን ላሊጋን ክብር በተለየ መንገድ አንስቷል። ተጫዋች በርካቶች ቅድመ ግምታቸውን ለእንግሊዛዊ ጁድ ቤሊንግሃም እየሰጡት ይገኛሉ። የስፔን ብሔራዊ ቡድን ተጫዋች ካርቫሃል፣ ስፔንን የሎስ ብላንኮች የመስመር ተጫዋች ዳኒ ካርቫሃል ማለት ነው፣ የማንቸስተር ሲቲውን የመሃል ሜዳ ተጫዋች ሮድሪ ሪያል ማድሪድን እንዲቀላቀል አጥብቄ እየጠየቅኩት ነው ሲል ተደምጧል። ሮድሪ በተለይ ማድሪድ እንዲመጣ በየቀኑ እየነገርኩት ነው፣ ሲቲን እንዲለቅ ጠይቄዋለሁ፣ እሱን እንፈልገዋለን፣ ኮንትራት እንዳለው ነግሮኛል። ነገር ግን ለእኛ ቢፈርም ትክክለኛው ተጫዋች ይሆናል። ስለሆነም የማንቸስተር ሲቲው ሮድሪ ወደ ሪያል ማድሪድ እንዲጫወት ጥረት እያረኩኝ ነው ብሏል ካርቫሃል። አሁን በአውሮፓ ዋንጫ ለፍጻሜ እንደደረሱ ይታወቃል። ሲቲዎች ደግሞ ኮንትራቱን ቢያንስ ለተጨማሪ ዓመታት ማራዘም እንደሚፈልጉ በቅርቡ ይፋ አድርገው ነበረና ከአውሮፓ ዋንጫ በኋላም ሲቲ ከተጫዋቹ ጋር ለመደራደር ዝግጁ ናቸው። በቀጣይ የሮድሪ ውሳኔ ይጠበቃል። ግን ኮንትራት አለኝ ብሎኛል ብሏል ዳኒ ካርቫሃል። ሌላ መልማይ ተገኝቷል ሪያል ማድሪድ ማለት ነው። የዩሊያን ብራንት አሁን የቦሩሲያ ዶርትመንድ ዋና ሰው ሆኗል። ማርኮ ሮይስ ክለቡን እንደለቀቀ ይታወቃል። ረጅም ዓመታት የተጫወተበትን 10 ቁጥር መለያንም አሁን ለዩሊያን ብራንት ተሰጥቷል። በቦሩሲያ ዶርትመንድ ቤት የዶርትመንድ ትልቁ ተጫዋችም ይሆናል ተብሎ ነው የሚጠበቀው። ትላንት ምሽት በነበረን ስፖርታዊ መረጃችን የርገን ክሎፕ ከወደ አሜሪካ ጥያቄ እንደቀረበላቸው ነግረናችሁ ነበር። ወዲያውኑ ምላሽ የተሰጠበት በየርገን ክሎፕ በኩል የአሜሪካ እግር ኳስ ፌዴሬሽን ባለፈው ሳምንት ከአሰልጣኝ የርገን ክሎፕ ጋር ተነጋግሮ የነበረ ቢሆንም ብሔራዊ ቡድኑ የሚቀላቀሉበት እድል አለመኖሩ ተነግሯል። አሰልጣኝ የርገን ክሎፕ ከዚህ በፊት እንደተናገሩት አሁን ላይ ወደ ኃላፊነት መመለስ እንደማይፈልጉና እረፍት ማድረግ እንደሚፈልጉ ጠቁሞ ነበር። በዚህ ምክንያት ከአሜሪካ ብሔራዊ ቡድን የአሰልጣኝነት ጥያቄ የቀረበላቸውን ውድቅ አድርገውታል ማለት ነው። ስለሆነም የርገን ክሎፕ በእረፍት ላይ ይቆያሉ ማለት ነው። ከሊቨርፑል በኋላ ብሔራዊ ቡድን ወይስ ሌላ ክለብ ይይዛሉ የሚለው በጉጉት ይጠበቃል። እሳቸው ግን የትኛውንም ክለብ የትኛውንም ብሔራዊ ቡድን ባሰለጥን በሊቨርፑል ተቃራኒ የሆነ ቡድን ግን በተለይም በፕሪሚየር ሊግ ተገኝቼ አላሰለጥንም ማለታቸው ይታወቃል። አንድ በጣም አነጋጋሪ መረጃ እናድርሳችሁና ወደ ፕሪሚየር ሊጉ መረጃ እንሻገራለን። 99 ግቦች ያሉት ፔድሪ የቀድሞ የባርሴሎናና የቀድሞ የቼልሲ ተጫዋች እንደነበረ ይታወቃል። በቼልሲ መለያ 99 ግቦች አሉትና ዣቪ ወደ ባርሴሎና አሰልጣኝነት ሲመጣ አንድ ጥያቄ አቅርቤለት ነበር ብሏል። ይህም ያሉኝን 99 ግብ ወደ 100 እንድቀይር መልሶ እንዲያስፈርመኝና ቢያንስ አንድ የፍጹም ቅጣት ምት ግብ ካስቆጠርኩኝ በኋላ ክለቡን እለቃለሁ ብዬ ጠይቄው ነበረ ብሏል። በጣም አነጋጋሪ ሀሳብ ነው። ያው ከዣቪ ጋር በባርሴሎና እንደተጫወቱ ይታወቃል እና ጓደኛው ነው ማለት ይቻላል። ለዛም ነበረ የደወልኩለት ብሏል። ደውዬ ቢያንስ አንድ ጨዋታ ቅጣት ምት ግብ አስቆጥሬ በባርሴሎና ያለኝን የግብ ብዛት ከ99 ወደ 100 እንዳሳድግ ጠይቄው ነበር፣ ግን እሱ ጥያቄን አልተቀበለውም ሲል ተደምጧል። በጣም አነጋጋሪ ነው። ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ ክለቦች ዕለታዊ መረጃዎች እንሻገር። ከዝውውር፣ ከተጫዋች ጉዳት፣ ዕለታዊ ቡድን ዜናዎችና ሌሎች አጠር አጠር ያሉ መረጃዎችን በፕሪሚየር ሊጉ እያደረስናችሁ ቆይታ ስናደርግ እናንተ ውድ አድማጮቻችን ደግሞ like፣ subscribe እና share ማድረግ እንዳትረሱ። ሙሳ ዲያቢ የሳውዲውን ክለብ አልኢቲሃድን ለመቀላቀል ከግል በስምምነት መድረሳቸው ተገልጿል። አስቶን ቪላና አልኢቲሃድ በተጫዋች ዋጋ ላይ ድርድሮችን እያደረጉ ነው ተብሏል። አስቶን ቪላ ቡድኑን በደንብ እያዋቀረው ሲገኝ በዛው ልክ ደግሞ በሚቀጥለው የውድድር ዓመት ለቡድኑ በቂ ግልጋሎት አይሰጡም ያሏቸውንና ጥሩ ገንዘብ የሚያገኙባቸውን ተጫዋቾቻቸውን እየሸጡ እንደሆነ ይታወቃል። ዳግላስ ሉዊስን ከዚህ በፊት ለዩቬንቱስ አሳልፈው ሰጥተው 22 ሚሊዮን ዩሮ ሲደመር ሁለት ተጫዋች እንዳገኙበት ይታወቃል። አሁን ደግሞ ሙሳ ዲያቢን ለአረቡ ክለብ ለመሸጥ በሂሳብ ድርድር ላይ ናቸው። ጆ ሮዝዌልም በርንማውዝን በመልቀቅ በውሰት ሊድስ ዩናይትድን ለአንድ ዓመት መቀላቀሉ በትናንትናው ዕለት ይፋ ተደርጓል። ሌላኛው አስቶን ቪላዎች አጥቂ በድጋሚ ያስፈርመዋል። የቀድሞ አጥቂያቸውን ካሜሮን አርቸርን በ7 ሚሊዮን ዩሮ መልሶ መግዛት ባለው አማራጭ ማለት ነው ከሼፊልድ ዩናይትድ አስፈርሞታል። ሼፊልድ ዩናይትድ ከፕሪሚየር ሊጉ እንደወረደ ይታወቃል። ታዲያ አስቶን ቪላዎች የቀድሞ አጥቂያቸውን ካሜሮን አርቸርን በድጋሚ በ7 ሚሊዮን ዩሮ በትላንትናው ዕለት ማስፈረማቸው ተረጋግጧል። ሌላኛው ሼፊልድ ዩናይትዶች ደግሞ የግራ የመከላከል ስፍራ ተጫዋቹን ሳም ማኩልንም በነፃ ዝውውር ነው ያስፈረሙት። ከኖርዊች ሲቲ ነው ይህንን ተጫዋች በትላንትናው ዕለት ሼፊልድ ዩናይትዶች ማስፈረማቸውን ይፋ ያደረጉት። በአውሮፓ ውስጥ በተለይም በጣሊያናዊ ተጫዋቾች በእንግሊዛዊም ኢቫን ቶኒ ላይ ሰምተነዋል ይህንን ቅጣት። በስፖርት ውርርድ ምክንያት ተጫዋቾች እገዳ እየተጣለባቸው እንደነበረ ይታወቃል። በተጠናቀቀው ውድድር ዓመት ሳንድሮ ቶናሊ ነበር ተረኛው። ወደ ኒውካስል ዩናይትድ የልምምድ ማዕከል ተመልሷል። ሳንድሮ ቶናሊ ከተጣለበት ቅጣት ማለት ነው። በስፖርት ውርርድ ምክንያት ለረጅም ወራት ከሜዳ ታግዶ የነበረው ቶናሊ ቅጣቱን ጨርሶ ወደ ኒውካስል ዩናይትድ training ማዕከል ተመልሷል። ምናልባትም በፕሪሚየር ሊጉ የመጀመሪያ ሳምንታት ላይ ሳንድሮ ቶናሊ ለኒውካስል ዩናይትድ ሲጫወት ልንመለከተው እንችላለን። የስፖርታዊ ጉዳት ገጥሞት አሊያም ደግሞ በቅጣቶች ምክንያት፣ በስፖርታዊ ቅጣቶች ምክንያት ሳይሆን ከስፖርት ውጭ ባለ ያውም በስፖርት ውርርድ የራሱ ክለብ ላይ ጭምር በመቆመር ነው ይህ ተጫዋች ለዓመት እገዳ ተጥሎበት አሁን ዳግም የተመለሰው። ከማንቸስተር ሲቲ ጋር በተያያዘ ያው ጆዋ ካንሴሎ በሲቲ እንደማይቀጥል ይታወቃል። ከወደ ጣሊያን በርካታ ፈላጊዎች አሉት። ማንቸስተር ሲቲ ማንኛውም ጆዋ ካንሴሎን ከኛ መውሰድ የሚፈልግ ማንኛውም ክለብ ካለ 20 ሚሊዮን ዩሮ እንፈልጋለን ብሏል። ዴሮ ስፖርት ነው መረጃውን ይዞት የወጣው። ይህ ተጫዋች በማንቸስተር ሲቲ ኮንትራት ቢኖረውም ከፔፕ ጋርዲዮላ ጋር በገባው ሰጣ ገባ ምክንያት ለሲቲ እንደማይጫወት ይታወቃል። ባለፉት ዓመታትም አንዴ በባየር ሙኒክ፣ በተጠናቀቀው ውድድር ዓመት ደግሞ በባርሴሎና እንዳሳለፈ ይታወቃል። ማንኛውም የሱ ተጫዋች ፈላጊ ግን ካለ 20 ሚሊዮን ዩሮ አቅርቦ ከማንቸስተር ሲቲ ተጫዋቹን መግዛት ይችላል። እንግሊዝ ቀድሞ የማንቸስተር ሲቲ የአሁኑ የቼልሲ ተጫዋች በበርካታ ክለቦች እየተፈለገ እንደነበረ ይታወቃል። ራሂም ስተርሊንግ ግን በትላንትናው ዕለት በቼልሲ የ training ማዕከል ተገኝቶ ልምምዱን አከናውኗል። ምናልባትም የዚህ ተጫዋች በክረምት የመልቀቅ ነገር ዝቅ እያለ የመጣ ይመስላል። ከወደ ቱርክና ከአረብ ሊጎች ፈላጊዎች አሉት። ቼልሲ በእነኚህ ዝውውሮች ላይ ምላሽ ባይሰጥም ተጫዋቹ ግን ጥያቄዎቹን ውድቅ እንዳደረጋቸው ይታወቃል። በቼልሲ መቆየትን ቅድሚያ ይሰጣለሁ ብሎ የቀድሞ የሊቨርፑል፣ የማንቸስተር ሲቲ አሁኑ ተጫዋች ራሂም ስተርሊንግ የቼልሲ እንደ ወትሮ ባይሆንም ብቃቱ በቼልሲ ቤት ግን የመቆየት እድሉ ሰፊ ነው ተብሏል። ቼልሲ ከሳሙ ኦርዶማን ዝውውር ራሳቸውን 100% ነው ያገለሉት። ታዲያ ፊታቸውን አሁን በጆናታን ዴቪዝ እና ካሪም አድሜ ላይ አዙሯል። በእርግጥ የካሪም አድሜ ዝውውር ለቼልሲ የሚቀነው አይመስልም። ምክንያቱም ተጫዋቹ በአውሮፓ ሻምፒዮንስ ሊግ መሳተፍ ፍላጎት ስላለው በጆናታን ዴቪስ ላይ የሚደረገው ጥረት ግን ይቀጥላል ነው የተባለው። ከዛ ይልቅ አትሌቲኮ ማድሪዱን የአጥቂ ስፍራ ተጫዋች ሳሙኤል ኦማርዲዮን ለማስፈረም ያደረገው ጥረት ግን እንዳልተሳካለትና ቼልሲ ከዚህ ዝውውርም ራሱ እንዳገለለ ተዘግቧል። ሌላኛው ቼልሲ አማካዩን ሌስሊ ኦጎቹኩን በዚህ የዝውውር መስኮት በውሰት ሊሰጠው ተፈልጓል። በተለይም ቼልሲ ሊሰጠው ያሰበው በፕሪሚየር ሊግ ለሚሳተፍ ክለብ ነው። በትልቅ ደረጃ መጫወት የሚችል ተጫዋች እንደሆነ ያምናሉ ተጫዋቹ ሌስሊ። ስለሆነም ራሱን በደንብ እንዲያሳድግ የአማካይ ስፍራ ተጫዋችና ፕሪሚየር ሊጉን እንዲለምድ በፕሪሚየር ሊጉ ላሉ ትንንሽ ክለቦች በውሰት ለመስጠት እቅድ አለው ተብሏል። በቀጣይ ለየትኛው ክለብ አሳልፈው ይሰጠዋል የሚለው የሚጠበቅ ነው የሚሆነው። በርካታ ተጫዋቾችን ስላስፈረመ ታዳጊዎችን በተለይ እድል ላይኖራቸው ይችላል እና በውሰት ለተለያዩ ክለቦች ለመስጠት እቅድ አለው። በእርግጥ ያጣቸውም ተጫዋቾች አሉ። እንደ ማንቸስተር ሲቲ፣ ሊቨርፑል ያሉ ክለቦችም ወጣት ተጫዋቾችን በቅርቡ እንደነጠቁት ይታወቃል። ከዳርዊን ኑኔዝ ጋር በተያያዘ ኡራጓይ በኮሎምቢያ በተሸነፈችበት ጨዋታ በነበረው ሰጣ ገባ ከደጋፊዎች ጋር በተለይም ቤተሰቦቹን ለማዳን ከደጋፊዎች ጋር ከፍተኛ ጸብ ውስጥ ገብቶ እንደነበረ ይታወቃል። ምናልባትም ከፍተኛው የሚባል ቅጣት በፌዴሬሽኑ ሊወሰንበት ይችላል እየተባለ ነው። ፊፋም ጉዳዩን እያጤነው ነው ተብሏል። ሊቨርፑልም ያው ለመነጋገር የዳርዊን ኑኔዝን ሰሞንኛ ሁኔታ በደንብ እየተከታተለ ነው ተብሏል። ዳርዊን ኑኔዝ ይህን ያደረገበት ምክንያት ያው ይታወቃል። የኮሎምቢያ ደጋፊዎች መጠጥ ጠጥተው ቤተሰቡን ሊጎዱበት መገፋፋታቸውን ተከትሎ ነበረ ያንን የፈጸመው። ምርመራዎች ይቀጥላሉ ተብሏል። ምናልባትም ከምርመራው በኋላ የተወሰኑ ቅጣቶች ሊኖሩ ይችላሉ እየተባለ ነው ዳርዊን ኑኔዝ ላይ። ምናልባትም የጨዋታ ቅጣትና የገንዘብ ቅጣት ሊሆን ስለሚችል የሊቨርፑል ክለብ ሲመለስ የመጀመሪያ ጨዋታዎች ሊያመልጡት ይችላሉ ቅጣት የሚጣልበት ከሆነ። ኮማን ኬለር ከሊቨርፑል ሊለቅ የሚችልበት እድል አሁንም እንዳለ ይታወቃል። ከአርኔ ስሎት ጋር ውይይት በቅርቡ ያደርጋሉ ተብሏል። ተጫዋቹ ቁጥር አንድ ግብ ጠባቂ መሆን ይፈልጋል በሊቨርፑል። ያው አሊሰን ቤከር ደግሞ የሊቨርፑል ቁጥር አንድ ነው። ሰሞኑን ከአዲሱ አሰልጣኝ አርኔ ስሎት ጋርም ለመነጋገር ዝግጁ ነው ተብሏል። ውይይቶች ከተደረጉ በኋላ ወይ በሊቨርፑል ይቆያል ለሳቸው አሳምነው፣ አሊያም ደግሞ ጠቀም ባለ ገንዘብ ምናልባትም ከ30 ሚሊየን ፓውንድ በላይ አግኝተውበት ተጫዋቹን አሳልፈው ሊሰጡት ይችላሉ ተብሏል። የሊቨርፑል ደጋፊዎች ግን ይህ ተጫዋች ቁጥር አንድ ግብ ጠባቂ ሆኖ በሊቨርፑል ይቆይ ወይንስ የቁጥር አንድነቱን ቦታ ማግኘት አይገባውም ብላችሁ ታስባላችሁ? የሀሳብ መስጫ ሳጥናችን ላይ ያጋሩን። ፍሪምፖንግ አሁንም በሊቨርፑል ኢላማ ውስጥ ይገኛል። በእርግጥ ማድሪድ፣ አርሰናል፣ ሲቲም የተጫዋቹ ፈላጊ ናቸው። ሊቨርፑሎች ለዚህ ተጫዋች እንግዲህ 33 ሚሊዮን ዩሮ የውል ማፍረሻ ይጠበቅባቸዋል። ከሌሎቹ ክለቦች ከፈላጊዎቹ በተለየ መንገድ እንቅስቃሴ እያደረገ ያለው ሊቨርፑል ነው። በተለይም የቀኝ የመከላከል ስፍራውን በደንብ ማጠናከር ይፈልጋሉ አርኔ ስሎትና ምርጫቸው ፍሪምፖንግ ነው ተብለዋል። በትላንትናው ዕለት ሳላህና አርኔ ስሎት ተገናኝተዋል። በተለይም የሳላህ አዲሱ የፀጉር ቁርጥ መነጋገሪያ ነው። እሳቸውም እኔና ሳላህ አሁን ቢያንስ በፀጉር style ተመሳስለናል ሲሉ ቀልደዋል። በቀጣይ ከተጫዋቹ ጋር ለመስራት ዝግጁ ነኝም ሲሉ ተደምጠዋል። ወደ training ማዕከሉ ከትላንት ወዲያ እንደመጣ ይታወቃል። በትላንትናው ዕለት ደግሞ ከአዲሱ አሰልጣኝ አርኔ ስሎት ጋር በይፋ ተገናኝተዋል። ቨርጅል ቫንዳይክ ምንም እንኳን አገሩ ለፍጻሜ ባትበቃለትም በ2024 በዩሮ ዋንጫ ከ23 የአንድ ለአንድ የአየር ላይ ግንኙነቶች 19ኙን ድል አድርጓል። በአራቱ ብቻ ነው የተበለጠው። 83% የማሸነፍ ንጻሬ ያለው ኦፕታ ይዞት በወጣው መረጃ መሰረት ያው የአየር ላይ ኳሶችን ቨርጅል ቫንዳይክ አይታማም። ብዙ ጊዜ የሚታማው እንደውም የመሬት ለመሬት ኳሶችን የመከላከል ንጻሬው ላይ ነው ትንሽ ቁጥሮቹ ዝቅ የሚሉት። በአየር ላይ ኳሶቹ በጣም አስደናቂ ነው። በፕሪሚየር ሊጉም ከፍተኛ እሱ እንደሆነ ይታወቃል። በአውሮፓ ዋንጫውም ላይ አሁንም ቀዳሚ ነው። ምናልባት የፍጻሜ ጨዋታው ላይ ታምር ካልተፈጠረ በስተቀር ይህን ተጫዋች በአየር ላይ ኳስ በማሸነፍ በአውሮፓ ዋንጫ የሚስተካከለው ተጫዋች የለም። ላዚዮ ከኑኖ ታቫሬስ ጋር ውይይቶችን ቀጥለዋል። በተለይም ከአርሰናል ተጫዋቹን ለማስፈረም በ9 ሚሊዮን ዩሮ ከስምምነት እንደደረሱ ይታወቃል። የመግዛት አማራጭ ባለው የውሰት ውል ማለት ነው። ታዲያ ከተጫዋቹ ደሞዝ ጋር ያሉ ንግግሮችን፣ ከተጫዋቹ ጥቅማጥቅም፣ ሳምንታዊ ደሞዝ ጋር የተያያዙ ጉዳዮችን ለማጠናቀቅ ከተጫዋቹና ከወኪሉ ጋር ድርድሮች በላዚዮ እና በኑኖ ታቫሬስ ሰዎች መካከል ቀጥሏል። በአርሰናልና በላዚዮ መካከል ያለው ድርድር እንደተጠናቀቀ ይታወቃል። ሪያል ሶሴዳድ ሚካኤል ሜሪኖን ኮንትራት የማራዘሙ ነገር ላይ ተስፋ ቆርጠዋል። ሞሪኒዮ ምንም እንኳን የ65 ሚሊዮን ዩሮ ማፍረሻ ቢኖረውም ሶሴዳዶች በሚቀጥለው ዓመት ተጫዋቹን በነፃ ላለማጣት ሲሉ ወደ 30 ሚሊዮን ዩሮ የዝውውር ሂሳቡን ዝቅ ሊያደርጉ ይችላሉ። ያው ተጫዋቹ ኮንትራቱን እንደማይፈርምላቸው ተረጋግጧል። አሁን ከስፔን ብሔራዊ ቡድን ጋር በአውሮፓ ዋንጫ ላይ ይገኛል። ግብ አስቆጥሮ ለዚህ እንዳበቃቸው ይታወቃል። የጀርመን ብሔራዊ ቡድን ድል ባደረጉበት አርሰናል ዋነኛ የተጫዋቹ ፈላጊ እንደሆነ ይታወቃል። ለማይክል አርቴታም ተጫዋቹ እንዲፈርም አጥብቀው ይፈልጋሉ ነው የተባለው። ሜሪኖ 65 ሚሊዮን ዩሮ የውል ማፍረሻ ቢኖረውም በነፃ ላለማጣት ሲሉ እስከ 30 ሚሊዮን ዩሮ ሊሸጡት ይችላሉ። አርሰናል ዋነኛ ፈላጊው ስለሆነ ይህን እድል ሊጠቀምበት ይችላል እየተባለ ነው። ሌላኛው የሰሜን ለንደኑ ክለብ አርሰናል የመሃል ሜዳ ተጫዋች ሳምቢ ሎኮንጎ በውሰት የላሊጋውን ክለብ ሴቪያን ለመቀላቀል ከጫፍ ደርሷል። ሴቪያ የተጫዋቹን ሙሉ ደሞዝ ለመክፈል ከስምምነት መድረሳቸው ሲገለጽ፣ እንደዚሁም በሚቀጥለው ዓመት በ12 ሚሊዮን የመግዛት አማራጭ ውል ውስጥ ተካቷል። ቤልጅየማዊ ተጫዋች ሎኮንጎ በቀጣይ የሕክምና ምርመራ ለማድረግ ወደ ሴቪያም እንደሚያቀና ሲዘገብ፣ አርሰናል ከዚህ ዝውውር የውሰት ዝውውርም ከ3 ሚሊዮን ዩሮ በላይ ያገኛል ተብሎ ነው የሚጠበቀው። ቋሚ ለማድረግ ደግሞ 12 ሚሊዮን ዩሮ የተጫዋቹ አቋም ታይቶ በአመቱ መጨረሻ ላይ የሚወሰን ነው የሚሆነው። ሌላኛው አማራጭ ግብ ጠባቂ ለማስፈረም በእንቅስቃሴ ላይ የሚገኘው አርሰናል የአያክሱን እንግሊዛዊ ወጣት ግብ ጠባቂ ቶም ስቴትፎርድን ለማስፈረም የዝውውር ጥያቄ በትላንትናው ዕለት በይፋ አቅርበዋል። ባለ ጥሩ ተሰጥኦ ባለቤት መሆኑ የተነገረው የ18 ዓመቱ ግብ ጠባቂ ቶም ሴትፎርድ በአያክስ ያለው ውል በ2005 የሚጠናቀቅ ሲሆን መድፈኞቹ መቀላቀል ምርጫው ሆኗል ተብሏል። መድፈኞቹ ከቀናት በፊት እንግሊዛዊውን ግብ ጠባቂ ዳንኤል ቤንትሌ ከወልቭስ ለማስፈረም 50 ሺህ ፓውንድ አቅርበው ውድቅ እንደተደረገባቸው ይታወቃል። አሁን ደግሞ ፊታቸውን ወደ አያክስ አዙረው ወጣቱን ግብ ጠባቂ ለማምጣት ጥረት እያደረጉ ነው። ኦሎምፒክ ማርሴ ለኤዲ ኒኬታም በቅርቡ የሚያቀርቡት የ20 ሚሊዮን ዩሮ ጥያቄ በአርሰናል ውድቅ ሊሆን ይችላል እየተባለ ነው። ምክንያቱ ደግሞ አርሰናል ከዚህ ዝውውር አጠቃላይ 40 ሚሊዮን የሚጠጋ የዝውውር ሂሳብ ይፈልጋል። ማርሴዎች ደግሞ በዚህ በግማሽ ያነሰ የዝውውር ሂሳብ ነው ለኤዲ ኒኬታ ለማቅረብ ፍላጎት ያላቸው። በዚህ በኩል አርሰናሎች ደስተኛ አይደሉም። ምናልባትም በይፋ ጥያቄውን የሚያቀርብ ከሆነ አርሰናሎች ወዲያው ይህን ጥያቄ ውድቅ ያደርጉታል ተብሎ ነው የሚጠበቅ። ነገር ግን ማርሴዎች ተጫዋቹን አጥብቀው ይፈልጋሉ። በቀድሞ የብራይተን ኤንድ ሆቭ አልቢዮን አሰልጣኝ ሮቤርቶ ዲዘርቢ ነው የሚሰለጥኑት። በደንብ የፕሪሚየር ሊጉን ተጫዋቾች አቅም ያውቃሉ እሳቸውና እንዲመጡላቸው ከሚፈልጉ ተጫዋቾች አንደኛው ሜሰን ግሪንውድ ከዩናይትድ፣ ሁለተኛው የአጥቂ ስፍራ ላይ ደግሞ የአርሰናሉ ኤዲ ኒኬታ እንደሆነ ይታወቃል። በቀጣይ በሁለቱ ክለቦች መካከል ድርድሮች ይቀጥላሉ ተብሏል። ዴን ጆንስ አርሰናል እንደ ቀድሞ አይደለም ብሏል። ሚስጥራዊ ቡድን ሆኗል። በእርግጠኝነት የምነግራችሁ አርሰናል የዘገየ ክለብ አይደለም። በዝውውር መስኮቱ ላይ ግን በርካታ መረጃዎችን እንደ ከዚህ ቀደም ለማግኘት በጣም አስቸጋሪ ቡድን ሆኗል። Surprise የሚያደርጉ ዝውውሮችን በተለይም ከአውሮፓ ዋንጫና ኮፓ አሜሪካ የፍጻሜ ጨዋታ በኋላ እንሰማለን። ግን ከአርሰናል ቤት መረጃ ማግኘት እንደ ድሮ አይደለም ብለዋል። በርካቶች ይህንን ነገር እያሉ ነው። ፋብሪዚዮ ሮማኖም በቅርቡ ይህንን መረጃ ይዞት ወጥቶ ነበር። አርሰናል ሊቨርፑል ቤት የተጫዋች ዝውውር መረጃዎችን ለማግኘት እንደ ወትሮ አይደለም፣ ዝውውሮችን በድብቅ እየጨረሱ ነው ወይም ደግሞ በድብቅ ነው ድርድሮቹ እየተካሄዱ ያሉት ብሏል። ግን አርሰናል የዘገየው ቡድን አይደለም በሚል በርካቶች እየተስማሙ ነው። ገና የዝውውር መስኮቱም ከተከፈተ ጥቂት 2 ሳምንታት በላይ ስላልሆነው ማለት ነው። የሳውዲ ክለቦች ደግሞ ካዜሜሮ ፈላጊ ሆነው ብቅ ብለዋል። በተለይም አልኢቲሃድ እና አልናስር የተጫዋቹ ፈላጊ ናቸው። ማንቸስተር ዩናይትድን እንደሚለቅ እጅጉን በጣም የተቃረበው ተጫዋች አንደኛው ካዜሜሮ ነው። ማንቸስተር ዩናይትድ ለቦታው ኢማኑኤል ኡጋርቴ ለማምጣት ሂደት ላይ እንዳለ ይታወቃል። የሳውዲ ክለቦችም ማንቸስተር ዩናይትድ እንደሚለቁት የተረጋገጠውን ካዜሜሮን ለማስፈረም ከሰኞ በሚቀጥለው ሳምንት ጀምሮ ይፋዊ ጥያቄ ለማቅረብ ዝግጁ ናቸው ተብሏል። ካዜሜሮ ዩናይትድን የመልቀቅ ነገሩ ከፍ እያለ መጥቷል። ሊሳንድሮ ማርቲኔዝም ለዩናይትድ ገጸ በረከት ሆኖላቸዋል። በተለይም በዚህ የውድድር ዓመት ከዚህኛው ብቃቱ ጋር የሚያገኙት ከሆነ ማለት ነው። ሊሳንድሮ ማርቲኔዝ በኮፓ አሜሪካ ውድድር ላይ አንድም ጊዜ በተቃራኒ ቡድን ተጫዋች dribble ተደርጎ አልታለፈም። እሱ በተሰለፈበት ጨዋታ ላይ ወይም እሱ ሜዳ ላይ ያለ አርጀንቲና ግብ አላስተናገደችም። በጣም አስደናቂ ብቃት ላይ ይገኛል። አንድ የፍጻሜ ጨዋታ ይቀረዋል። በተጨማሪም ሊቻ ማርቲኔዝ ለኮፓ አሜሪካ ፍጻሜ መብቃቱን ተከትሎ በ18 ወራት ውስጥ ከክለቡና ከሀገሩ ጋር የሚያገኘው አምስተኛ የፍጻሜ ጨዋታ ይሆናል፣ ከዩናይትድ ጋር እና ከአርጀንቲና ጋር በድምር ማለት ነው። በ18 ወራት አምስተኛው የዋንጫ ፍጻሜ ጨዋታ ይሆናል ማለት ነው። በአመት ከ6 ወር ውስጥ አምስተኛ ጊዜ ለፍጻሜ ይበቃል። በዚርኪ ዝውውር ላይ የተወሰኑ ተጨማሪ መረጃዎችን ለማድረስ ወደ ቤተሰቦቻችን ዋናው 2 ሚሊዮን ዩሮ መጨመሩ ነው። በተለይም ትልቁ አነጋጋሪ ጉዳይ የተጫዋቹ የውል ማፍረሻ አጠቃላይ ክፍያ 40 ሚሊዮን ዩሮ ሆኖ ሳለ ለምን 42 ሚሊዮን ዩሮ ተከፈለ? የበርካቶች መነጋገሪያ ርዕሰ ጉዳይ ነበረ። ይህም በ financial fair play ላይ ሌሎች ክለቦች እየተቸገሩና ማንቸስተር ዩናይትድም ለዚህ ጥንቃቄ የወሰደ ይመስላል። በዚህ ዓመት ቦሎኛ ከዩናይትድ የሚያገኙ 14 ሚሊዮን ዩሮ ነው። ስለዚህ ማንቸስተር ዩናይትድ እስካሁን የዝውውር ወጪው 42 ሚሊዮን ዩሮ ሳይሆን 14 ሚሊዮን ዩሮ ይሆናል። ኢኔኦስም ይህንን በማድረግ በተለይም ትልቅ የቢዝነስ ስራ ነው የሰሩት። ይህ መንገድ መጠነኛ ጉዳት ሊኖረው ይችላል። ይህም በቀጣዮቹ ዓመታት ላይ በእያንዳንዱ ዝውውር ላይ የሚደመር የዝውውር ሂሳብ ይኖርባቸዋል ማለት ነው። ማንቸስተር ዩናይትድ ላይ ያው በአንድ ዓመት ተከፍሎ ስለማይ ግን በዚህ ዓመት ያለውን የ financial fair play ጫና በትክክል የሚቀንስ መንገድ ስለሆነ ነው ይህንን የወሰኑት። ያው ኦልትራፎርድ ይገኛል የሕክምና ምርመራውን ለማድረግ። በምሽት መረጃችን ደግሞ የሕክምና ምርመራ ውጤቱ ከምን ደረሰ የሚለውን የምናደርሳችሁ ይሆናል። ፓሪሰን ጀርሜን ከኢማኑኤል ኡጋርቴ ዝውውር ምናልባትም ወደ 50 ሚሊዮን ፓውንድ የሚጠጋ ሂሳብ ይፈልጋሉ። ማንቸስተር ዩናይትዶች ለተጫዋቹ 38 ሚሊዮን ፓውንድ አካባቢ ነው ያቀረቡት። እስከ 43 ሚሊዮን ፓውንድ ዝውውሩን ለመጨረስ ድርድሮች እየተካሄዱ ነው። በሁለቱ ክለቦች መካከል በዋጋ ልዩነት ስላለ ነገሮች በተረጋጋ መልኩ ይቀጥላሉ ተብሎ ነው የሚጠበቀው። ምናልባትም በሚቀጥለው ሳምንት ይጠናቀቃል ተብሎ የሚጠበቅ ዝውውር ነው። የኢማኑኤል ኡጋርቴ ግን ወደ ዩናይትድ መምጣቱ የሚቀር አይመስልም። ምናልባትም በሌሎች ፈላጊ ክለቦች ጫና የማይኖር ከሆነ ማለት ነው። ያለውም የዝውውር ሂሳብ ላይ ማንቸስተር ዩናይትዶች ለመነጋገርና ሂሳቡን ለማስተካከል ፈቃደኛ ሲሆኑ በሚቀጥሉት ቀናት ድርድሩ ይቀጥላል። ምናልባትም በጆሽዋ ዜርኪዝ ላይ የወሰዱትን አይነት የዝውውር ቀመር በኢማኑኤል ሁጋርቴም ላይ ይወስዱታል ተብሎ ነው የሚጠበቀው። ትላንት ማንቸስተር ዩናይትድ የባለተሰጥኦን ቶቢ ኮሊየርን የተባለ በጣም ታዳጊ ተጫዋችን ኮንትራት እስከ 2028 ማራዘሙን ይፋ አድርጓል። በኮንትራቱ ላይ ያው እስከ 2027 ስለሆነ ያራዘመው ግን አንድ ተጨማሪ ዓመት የማራዘም አንቀጽ ስላለው በማንቸስተር ዩናይትድ ቤት ታዳጊው ቶቢ ኮሊየር ለተጨማሪም 4 ዓመታት በማንቸስተር ዩናይትድ የሚያቆየውን ኮንትራት በትላንትናው ዕለት ፈርሟል። ስለሆነ ማንቸስተር ዩናይትድ እነኚህ ባለተሰጥኦ ተጫዋቾች ውስጥ ከማያጣቸው ተጫዋቾች ዝርዝር ውስጥ ሆኗል ቶቢ ኮሊየር። ሰሞኑን ታዳጊ ተጫዋቾች በተለይም በአርሰናል እንደተቸገሩ ይታወቃል። ለማቆየት በዋናው ቡድን መጫወት ከመፈለጋቸው አንጻር ሌኒ ዮሮን በተመለከተም እስካሁን የመጨረሻ ውሳኔ አልተወሰነም። ተጫዋቹ ከማንቸስተር ዩናይትድ እና ከሪያል ማድሪድ አያልፍም። ሁለቱም ክለቦች የተጫዋቹ ፈላጊ ናቸው። ሪያል ማድሪድ የማንቸስተር ዩናይትድን ስራ ግን አልሰራም። ዩናይትድ ሰዎች ያው የጎን ለጎን የማቲያስ ዴላይትን ስራ እየሰሩ እንደሆነ ይታወቃል። በሚቀጥለው ሳምንት ይጠናቀቃል የሚባለው ዝውውር አንደኛው ይሄ ነውና ምናልባት የማቲያስ ዴላይት ጉዳይ የሚያልቅ ከሆነ በይደር ተንጠልጥሎ ያለው የሌኒ ዮሮ ዝውውር ነገር ከማንቸስተር ዩናይትድም ሊወጣ ይችላል ማለት ነው። በተለይ ማንቸስተር ዩናይትዶች የሚፈልጓቸውን ተከላካይ እንደ ጀረድ ብሬንዝዋይት እና ማቲያስ ዴላይትን ጉዳይ የሚጨርሱ ከሆነ ሌኒ ዮሮ ወደ ዩናይትድ የመምጣቱ ነገር ዝቅ ይላል። በእርግጥ ሌኒ ዮሮ ምናልባት የጀረድ ብሬንዝዋይት ዝውውር ካልተሳካ የሚመጣ እንጂ almost የማቲያስ ዴላይትን ዝውውር ለመጨረስ ማንቸስተር ዩናይትዶች በብዙ ነገር ከባየር ሙኒክ ጋር ጥሩ የሚባል ንግግር ላይ እንዳሉ ይታወቃል። ቴንሃግ፣ ሬንሃክ እና እንደዚሁም ሩድ ቫን ኒስተልሮይ በፕሮጀክታችን ለመቀላቀል በመስማማታቸው በጣም ደስተኛ ነኝ። ብዙ ልምድ፣ እውቀትና አዲስ ጉልበት ለአሰልጣኝ staff አባላት ይጨምራሉ። ባለፉት 2 ዓመታት ያስመዘገብናቸው ድሎች አጠናክረን ወደ ላቀ ደረጃ ለመሸጋገር እንደዚህ አይነት የአሰልጣኝ ስብጥር ያስፈልገናል ብለዋል። ቴንሃግ አክለውም ሚቼል የራሱን ምኞት ከፊት ሆኖ ማሳካት ያለበት ትክክለኛው ጊዜ እንደሆነ ይወስኗል። ላለፉት 2 ዓመታት ላደረገው ድንቅ ነገር አመሰግናለሁ ብለዋል። ተሰናባቹን ቤንም ማካርቲም ላደረገውም ትልቅ አስተዋጽኦ አመሰግናለሁ ብለው ምስጋናቸውን ገልጸው ለወደፊቱ መልካም እድል ተመኝተው በሳቸው ቦታ ሬን ሃክና እንደዚሁም ሩድ ቫን ኒስተልሮይ መተካታቸው ቡድን ላይ የሚያመጣው ለውጥ አለ ብለዋል። ከዳን አሽዌዝ ጋር በተገናኘ ከኤሪክ ቴንሃግ ጋር በመሆን ሁሉንም የማንቸስተር ዩናይትድ የመጀመሪያ ቡድን ለማጠናከር ጠንከር ያሉ ስራዎችን እየሰራ እንገኛለን። በአሰልጣኝ coach staff አባላትም ላይ ማሻሻያዎችን እያደረግን ነው። ሩድና ሄከን በደንብ አውቃቸዋለሁ። እናም ለክለቡ የተሻለ ነገር ማምጣት ስለሚችሉ ነው ወደዚህ የመጡት ብለዋል ዳን አሽዌዝ፣ አዲሱ የማንቸስተር ዩናይትድ sporting director። ስለሆነም ሰር ጂም ራትክሊፍ እና ቡድኑ እያደረጉት የሚገኙ አስደናቂ ተግባር ላይ ይገኛሉ። የዳን አሽዌዝን ነገር ጨርሰዋል። በዚህ 15 ቀን ውስጥ ሩድ ቫን ኒስተልሮይና ሬን ሃክና መጡ። ዚርኪዝን ዝውውር ጨረሱ። የማቲያስ ዴላይት በጣም ተቃርቧል። የሌኒ ዮሮ ጉዳይ በተጫዋቹ እሽታ ላይ ብቻ የሚቀር ጉዳይ ነው። ኢማኑኤል ኡጋርቴ በጥሩ ንግግር ላይ ይገኛሉ። የጀረድ ብሬንዝዋይት አሁንም ትልቅ ተስፋ አለው። ምናልባትም ማንቸስተር ዩናይትድ ከረጅም ጊዜ በኋላ ከሰር አሌክሳንደር ቻፕማን ፈርጉሰን በኋላ በደንብ ሀዲዱን ጠብቆ የሚጓዝ ቡድን ይመስላል። ምናልባት የቀረው ነገር እነኚህ የተሰባጠሩት ትልልቅ ስም ያላቸው የስፖርት ሰዎችና አሁን በዝውውሩ ወደ ዩናይትድ የሚመጡ ተጫዋቾች አንድ ላይ ተሰባጥረው ቡድኑን እውነት እንደ ሰር አሌክሳንደር ቻፕማን ፈርጉሰን ዘመኑ ዩናይትድ ወደ አስፈሪነቱ ይመልሱታል ወይ? ለዋንጫ ተፎካካሪ፣ ለአውሮፓ ሻምፒዮንስ ሊግ ደግሞ ደጋግሞ አላፊና ተሳታፊ ቡድን ያደርጉታል ወይ? ከዛ ደግሞ ለዋንጫ በደንብ የሚፎካከር ቡድን ያደርጉታል ወይ የሚለው የውድድር ዓመቱ ሲጀመር የምናውቀው ነው የሚሆነው። ዩናይትድ የመጀመሪያውን ፈራሚ ጆሽዋ ዜርኪዝን ዛሬ ይፋ ሊያደርግ ይችላል ተብሎ ይጠበቃል። ኦልትራፎርድ ነው የሚገኘው ለሕክምና ምርመራ። ውድ ቤተሰቦቻችን፣ ከቃል ስፖርት የዜናው ቻናል መነሻችንን ሀገር ቤት አድርገን ከአፍሪካ ብሎም ከአውሮፓ ለእናንተ ውድ አድማጮቻችን መርጠን መራርጠን ያሰናዳንላችሁ አጫጭር ስፖርታዊ መረጃዎቻችን ፍጻሜያቸው እዚህ ጋ ይሆናል። ከጥቂት ደቂቃዎች በኋላም ሌሎች ተጨማሪ ስፖርታዊ መረጃዎችን ዳግም ይዘንላችሁ ምንመጣ ነው የሚሆነው። ከእኛ ጋር የነበራችሁ ሀሳብ አስተያየታችሁን ያጋራችሁን ውድ ቤተሰቦቻችንን ከልብ አመስግነን like፣ subscribe፣ share ማድረግ እንዳይረሳ። ጥቂት ቆይተን ተጨማሪ መረጃዎችን ይዘን ስለምንመጣ እስከዛው ግን ሰናይ ጊዜ ይሆንላችሁ። መልካም ዕለተ አርብ ብለናል።